የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ከሰላም ሚኒስቴር ጋር በመተባበር ባለፉት 4 ወራት ሲከናወን የነበረው የማህበረሰብ ተኮር ውይይትና የምክክር መድረክ የማጠቃለያ መርሃ ግብር ተካሂዷል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ አዲስ አለም በዛብህ በዚህ ወቅት እንደገለጹት፣ በክልሉ ባለፉት 4 ወራት ሲካሄድ የነበረው የማህበረሰብ ተኮር ውይይትና ምክክር ለሰላምና እርቅ የሚደረጉ ጥረቶችን ስኬታማ በማድረግ ሐረር ጥንት የምትታወቅበትን መልካም እሴቶችን በመመለስ የጋራ መቀራረብን ለመፍጠር እንዳስቻለ ተናግረዋል።
በርካታ የሰላምና እርቅ የሚያደርጉ ጥረቶች በስኬታማ በማድረግ በመተማመን፣ በመነጋገር፣ በመተባበር ላይና በአባላቶች በግራ በማክበር ጥንት የምትታወቅበትን አኩሪ እሴቶችን በመላበሳችን የጋራ መቀባበርንና መዋደድን መፍጠር ተችሏል።
የማህበረሰብ ተኮር ውይይት የሰላም ባህል ትብብርን በመፍጠር ከዚህ ቀደም የነበረውን የመከፋፈል አስተሳሰብ አውጥቶ ወደ ሀገራዊ አንድነት እንድንመልስ ከማድረግ አኳያ የጎላ አበርክቶ ነበረው ብለዋል ወይዘሮ አዲስ አለም በዛብህ።
የክልላችን ነዋሪዎች በተለይም በዚህ ማህበረሰብ ተኮር ውይይት ላይ ንቁ ተሳትፎ የሚያረጋግጥበት መድረክ በማመቻቸት የሰላም ባህል ትብብር በመፍጠር ከዚህም ቀደም የነበረውን ከመከፋፈል አስተሳሰብ አውጥቶ ወደ ሀገራዊ አንድነት እንድንመለስ ከማድረግ አኳያ ትልቁ ሚና የአንበሳውን ድርሻ ተጫውታችኋል።
ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ሰላም ወዳዱ የሐረር ሕዝብ ከጸጥታ መዋቅሮች ጋር በቅንጅት ሊሰራ እንደሚገባም ነው አፈ ጉባኤዋ ያስገነዘቡት።
ሰላም ወዳዱ የሐረር ሕዝብ የስድስተኛ ጊዜ የሚደረገውን ሀገራዊና ክልላዊ ምርጫ፣ ድህረ ምርጫና በምርጫውም ዕለት ከምርጫውም በኋላ ሊከሰቱ የሚችሉትን ችግሮች ከጸጥታው አካል ጋር በጋራ በመሆን የተቀናጀ የአካባቢ ሰላም የማስጠበቅ ስራ በመስራት በብቃት እየተወጣ ይገኛል።
የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስር ዩያ በበኩላቸው የሰላም ባህልና እሴቶችን በመገንባት ዙሪያ ከሰላም ሚኒስቴር ጋር በመተባበር በተሰራው ስራ አመርቂ ውጤት ሊገኝ ተችሏል ብለዋል።
የሰላም አምባሳደር፣ ገለልተኛ አማካሪ ቡድን እንዲሁም በሰላም ሚኒስቴር ጋር በመተባበር የሰላም መድረኮችን ትኩረት ተሰጥቶ ሰላም ሚኒስቴር ሌሊትና ቀን እኛም በመደገፍ የተሰራ ስራዎች አመርቂ ውጤት ያገኘንበት ቀን ነው።
በማህበረሰብ ተኮር ውይይት አማካኝነት በርካታ ግጭቶችና ልዩነቶችን በመነጋገር መፍታት እንደተቻለ ያረጋገጡት አቶ ናስር፣ ከውጭ ሀገራት የሚሰነዘሩብንን ጫናዎች መቋቋም የምንችለው ጠንክረን በመስራት ከድህነት መውጣት ስንችል ነው ብለዋል። በማህበረሰብ ተኮር ውይይት አማካኝነት በክልሉ ቁጥራቸው 50,242 ነዋሪዎችን ተደራሽ ማድረግ እንደተቻለም አቶ ናስር ጨምረው ገልጸዋል።